እግዚአብሔር ጻድቅ ነው፣ ሰውም ጻድቅ ነው። እግዚአብሔር ይቅር ባይ ነው፣ ሰውም በይቅርታ የተሞላ ነው። እግዚአብሔር ቸር ነው፣ ሰውም ቸር። ሰው
በንቀት ሰውን የምታይ አይን ከሆነች፣ ይኸውላችሁ ከተማ ውስጥ ያለ እብድ እግዚአብሔር መልክና አምሳል ነው የተፈጠረው። ይህ የተፈጠረው ፍጡር ክቡር ፍጡር ነው። እግዚአብሔር ቃል ነው መቃኘት ያለብን። እኛ አሁን የከተማ የቀበሌ አስተሳሰብና ሰውን እየገላመጥክ የምትሄድ፣ ሰውን እየገላመጥክ የምትሄድ ትዕቢተኛ አይን ለምን ተባለ?
የመጀመሪያው
እግዚአብሔር ትዕቢተኛን ዓይን የሚጠላው የከበረው በእግዚአብሔር መልክ የተፈጠረውን ሰው አንተ በንቀት ስታየው፣ እግዚአብሔር ክብሩን ያስቀመጠበትን ሰው፣ መልኩን ያስቀመጠበትን ሰው አዋርደው።
ዛሬ ጠማማ እይታ ይሰበራል። እግዚአብሔር ላይ ያለ የተሳሳተ እይታ ዛሬ ይስተካከላል። እግዚአብሔር አምላክ ነው፣ እኛም አናውቀውም። እርሱ እውነተኛ ዳኛ እይታችንን ዛሬ ያስተካክለዋል።
ዛሬ ማስተምራችሁ ትምህርት እግዚአብሔር የሚጠላቸው ስድስት ነገሮች ናቸው። ሰባትንም ነፍሱ አጥብቃ ትጸየፋለች። እግዚአብሔር የገለጠልኝን ነገር ዛሬ ያሳያችኋለሁ። አንደኛ፣ እግዚአብሔር የሚጠላው ትዕቢተኛ ዓይንን ነው። ምን አይነት ዓይን? ትዕቢተኛ ዓይን እግዚአብሔር ይጠላል። ላብራራው። ይኸውላችሁ፣ ትዕቢተኛ ዓይን ማለት፣ ጻፉ ይሄንን ሐሳብ፣ ትርጉሙ ነው የምነግራችሁ። ትዕቢተኛ ዓይን ማለት አስተያየታቸው ንቀት የሞላበት ማለት ነው። ምን ማለት ነው? ትዕቢተኛ ዓይን ማለት አስተያየታቸው ምን የሞላበት? ንቀት የሞላበት። በንቀት ማለት ሰውን የሆነ እንስሳ፣ እሱ ራሱን ኮፍሷል፣ ሰውየውን ከሱ በታች አድርጎ ማየት ነው ንቀት ማለት። እግዚአብሔር ከሚጠላው ነገር መካከል፣ ከሰባቱ ነገር መካከል የመጀመሪያው ምንድን ነው? የምን ዓይን? ትዕቢተኛ ዓይን ነው። ትዕቢተኛ ዓይን ማለት እያብራራሁት ነው። ትዕቢተኛ ዓይን ማለት አስተያየቱ ወይም አስተያየታቸው ንቀት የሞላበት ማለት ነው። መናቅ በቃ አለ አስተያየቱ ራሱ ያስታውቃል። ለእናንተ መቼም ይህንን መንገድ ለምን ምን ማርዳት ነው ይባላል፣ ያው የሀገሬ ሰው የሚለው ማለት ነው። ስለዚህ ታውቃላችሁ፣ ሁላችንም በዚህ ያደግን ስለሆነ አሁን እናንተ እግዚአብሔር የፈጠረውን ሰው፣ እኔም እናንተን እግዚአብሔር የፈጠረውን ሰው መናቅ ወንጀል ነው፣ ኃጢአት ነው። ማን የፈጠረውን ሰው? እስኪ በሉ፣ እግዚአብሔር የፈጠረውን ሰው መናቅ አይቻልም በሉ ባካችሁ። ስለዚህ ትዕቢተኛ ዓይን ማለት በምን የሚያይ ነው ማለት ነው? በንቀት ሰውን የምታይ ዓይን ናት። በንቀት ሰውን የምታይ ዓይን ከሆነች ዘፍጥረት 3:8 እስከ 18።
እነርሱም ቀኑ በመሸ ጊዜ
እነርሱም ቀኑ በመሸ ጊዜ
የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ።
የእግዚአብሔር የአምላክ ስም ከገነቱ ሲመላለስ ሰሙ።
አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ።
ተሸሸጉ።
እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው።
ወዴት ነህ?
እርሱም አለ በገነት ድምፅህን ሰማሁ።
አሁን ወዴት ነህ ማለት ሰው ምርጫ አለው የፈለገው። ቅድም ብያቸዋለሁ። ቅድም አንድ ሰው እዚህ ጉባኤ ላይ አየው አልኳችሁ። እየሰማችሁ ነው። የሆነ ምርጫ የመረጠ፣ ወደ ተሳሳተ መንገድ የመረጠ፣ ከአብርሃም ለመለየት የመረጠ ሰው እንዳሳየዋችሁ፣ አሁንም ይሄ ሰው ከእግዚአብሔር ምርጫ ውጪ ሆኖ እግዚአብሔር አዳም ወዴት ነህ አለው። ወዴት ነህ? ከዛሳ?
እርሱም አለ በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንኩ ፈራሁ፣ ተሸሸግኩ።
እርሱም አለ ተሸሸግኩ። እሺ።
እግዚአብሔርም አለው ራቁትህን እንደሆንክ ማን ነገረህ?
ራቁትህን እንደሆንክ ማን ነገረህ?
ከእርሱ እንዳትበላ ካዘዝኩህ ዛፍ በውኑ በላህን?
ተመልከቱ፣ እግዚአብሔር አትብላ ካለው ነገር በውኑ በላህን አለው። ከዛስ?
አዳምም አለ ከኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፉ ሰጠችኝና በላሁ።
አዳምም አለ በላው በላው። እዚህ ጋር አሁን ፍርድ ይገባል አይገባው? ይገባል አይገባው? ይሄን ሰማ እግዚአብሔር ወደ ሔዋን አለፈ። ቀጥል። ሔዋን ጋር ነው። እግዚአብሔር ሰማ፣ ወደ ሔዋን አለፈ። እሺ፣ ከዛስ?
ቁጥር 13።
ቁጥር 13።
እግዚአብሔር አምላክም ሴቲቱን ይህ ያደረግሽው ምንድን ነው አላት።
አሁን ይኸውላችሁ ቀጠለና ደግሞ እሷን መጠየቅ ጀመረ። ይህን ያደረግሽው ምንድን ነው አላት።
ሴቲቱም አለች እባብ አሳተኝና በላሁ።
ሴቲቱም አለች አሁን ይኸውላችሁ ማን አሳተኝ?
እባብ።
እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለእግዚአብሔር ያላችሁ ቅንነት እንዳይለወጥ ብዬ እፈራለሁ የሚለው ጳውሎስ እዚህ ጋር ነው። እባብ አሳታት። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ አሳታት። ለምን? እባብ በተንኮሉ ሔዋንን አስቷል አለ። አዳምን አይልም። የሚገርም እኮ ነው። ማን አሳታት? ሔዋንን ይላል። ሔዋን የማን አጥንት ናት? የአዳም አጥንት ናት። ገብታችኋል? ስለዚህ ምንድነው? ከሱ የተገኘች ናት። ተነጥላው ሄዳለች። የሆነ ነገር ግን ይዛ መጣ። እሱንም በላች፣ እሷን በላች። በልተው እግዚአብሔር ካለው ነገር በሕይወታቸው ላይ ተፈጽሟል። እርቃናቸውን ነው፣ ክብር ጎላቸዋል፣ የሉም። አሁን ግን ተሸሽገዋል ይላል። ከዛ እባቡ አሳተኝ አለች። ከዛሳ?
እግዚአብሔር አምላክም እባቡን አለው፣
እባቡን አለው። አሁን ይኸውልህ፣ አሁን ተመልከት። እባብ ተጠየቀ አልተጠየቀም? ይኸውላችሁ በደንብ እዚህ ጋር ስሙኝ። የእግዚአብሔር ቤተሰቦች፣ አዳም ተጠየቀ። ማን ተጠየቀ? አዳም ተጠየቀ።
ሔዋንም ተጠየቀች። ሔዋን አሁን መቀጣት አለባት የለባትም? ሰማና
ሔዋንንም ለቋት አለፈና
እባቡ ጋር መጣና ለምን እንደዚህ አደረክ መጀመሪያም ከላይ ምን ብሎ ነው የመጣው?
አላለውም። ለምን?
ምን አይነት መገለጥ ነው? ከላይ ስቶ ነው የመጣው። ዛሬ በኢየሱስ ስም ይኸው እየሳተ የሚያስቸግራችሁ ድጋሚ አይጠየቅም። እጃችሁን ከፍ አድርጉና እየሳተ የሚያስቸግር ድጋሚ አይጠየቅም፣ ይቀጣል በል። ስቶ ነው የመጣው። ከላይ ስቷል። ከእግዚአብሔር ዘንድ ስቶ ነው የመጣው። አሁንም የእግዚአብሔር ተቃራኒ ሆኗል።
በጣም የሚገርመኝ ነገር እባብን እንደዚህ አለው። ቀጥታ ለምን እንደዚህ ያደረግክ አላለው። ከዛ ምን አለ?
ይህን ስላደረግ ከእንስሳት ከምድር አራዊትም ሁሉ ተለይተህ አንተ የተረገምክ ትሆናለህ።
ይህን ስላደረግ አንተ የተረገምክ ነህ። በቃ የተረገምክ ነህ አለ።
ቀጥታ ረገመው። ቀጥታ።
ከዛስ ቀጥል።
በሆድህም ትሄዳለህ፣ አፈርንም በሕይወት ዘመን ሁሉ ትበላለህ።
በሆድህም ትሄዳለህ፣ አፈርንም በሕይወት ዘመን ሁሉ ትበላለህ።
በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ለሴቲቱም አለ
ቆይ፣ አሁን ዞረና እሱን ምን አደረገው? ረገመውና ወደ ማን መጣ? ወደ አዳም አልመጣም። ይኸው ስሙኝ፣ አሁን እዚህ ጋር
ወደ አዳም አልመጣም።
ቀጥታ መጣና ወደ ሴቲቷ መጣ። መጣና ምን አላት?
በጸነስሽ ጊዜ
በጸነስሽ ጊዜ
ጭንቅሽን እጅግ አበዛለሁ፣ በጭንቅ ትወልጃለሽ፣ ፍቃድሽም ወደ ባልሽ ይሆናል፣
ጭንቅሽን እጅግ አበዛለሁ። በጭንቅ ትወልጃለሽ፣ ፍቃድሽም ወደ ባልሽ ይሆናል፣
እርሱም ገዥሽ ይሆናል።
አሁን እሷንም ገሰጸ፣ ረገመ፣ ያንንም ረገመ። ከዛ በኋላ ቀጥታ ወደ አዳም መጣ። ምን አለ አዳምን?
አዳምንም አለው፣
ይኸውላችሁ አሁን አዳምን አለው፣ አዳም ወይ አዳም፣ እሺ፣
የሚስትህን ቃል ሰምተሃልና
አሁን እዚህ ጋር አዳምን
የሚስትህን ቃል ሰምተሃልና
ከእርሱ እንዳትበላ
ከእርሱ እንዳትበላ
ካዘዝኩህ ዛፍን በልተሃልና
ካዘዝኩ ዛፍ በልተሃልና
ምድር ካንተ የተነሳ የተረገመች ትሁን።
ለምን እሱን አልረገመም? እግዚአብሔር ራሱ እንዴት ይረግማል? የሚገርም እኮ ነው። እግዚአብሔር ራሱን ይርገማውን? ስለዚህ አዳምን አልረገመው። አዳምን አልረግምም አለና
ካንተ የተነሳ ምድር ካንተ
ምድር የተረገመች
አንተን አልረግምም፣ ግን የምትሰራባትን ምድር ረግማለሁ አለ። ወይኔ ጌታ ሆይ!
አንተ እኔ ለካ የተፈጠርኩት በእግዚአብሔር መልክ ነው። ጩሁና አሜን በል እባክህ።
አሜን።
እጃችሁን ከፍ አድርጉና እኔ የእግዚአብሔር ወኪል ነኝ በል እባክህ።
እኔ የእግዚአብሔር ወኪል ነኝ።
ወኪል ነኝ።
እግዚአብሔር ራሱን መርገም ስላልፈለገ አዳምን አልረገመውም። ካንተ የተነሳ ግን ምድር
የተረገመች ናት። ለምን? እዛ ውስጥ አሁን አንድ ነገር አለ።
የሚሰራው እዛ ውስጥ ነው፣ የሚኖረው እዛ ውስጥ ነው። ምድር ከዚህ
የተነሳ ኃይሏን አትሰጥህም፣ ፍሬ አትሰጥህም ማለት። የሚኖርበት ገነት በጣም የተባረከ ገነት ነው። እንደፈለገ የሚያገኝበት ነው። አሁን ግን ኃይሏን ከለከለው። አዳምጡት ምን እንደሚል።
በሕይወት ዘመንህም ሁሉ በድካም ከእርሷ ትበላለህ።
አዎ በቃ ምድሪቱ ታደክምሃለች አለው። አንተን አልረግምህም፣ ምድሪቱ ግን ምን ታደርጋለች? ታደክምሃለች። ከዛስ አዳምጦ
እሾህንና አሜኬላን ታበቅልብሃለች።
ምድሪቱ በአንተ ምክንያት እሾክና አሜኬላ ታበቅልብሃለች።
የምድርንም ቡቃያ ትበላለህ።
የምድርንም ቡቃያ ትበላለህ ብሎ ምድርን በሱ ምክንያት ረገመ። አዳምን ግን እግዚአብሔር አልረገመው። በደንብ ስሙ። ሔዋንን ለምን እግዚአብሔር እዛ ጋር ረገማት ወደሚለው ነገር እንምጣ። ሔዋን ቀጥታ የተቀበለችው የመጣችውም ከማን ነው? ከአዳም ነው። ከአዳም ስለመጣች ቀጥታ እግዚአብሔር አምላክ ደግሞ በሱ መልክ አድርጎ የፈጠረውን ወንድ ሊረግመው አልፈለገም። ሺህ ሰው ከሱ ተገኝታለች፣ ከእባብ ተቀብላለች። እዚህ ጋር ደግሞ ራሱን ሊረግም ስላልፈለገ ሴቲቷንም እንደዛ ጭንቅሽ ይበዛል ካላት በኋላ ግን ክርስቶስ ሲመጣ ይሄ ጭንቅ ከትውልድ ከሴቶች ላይ ተገፈፈ። እጃችሁን ከፍ አድርጉና ባካችሁ አሜን በሉ ባካችሁ። እህቶች በኢየሱስ ስም ተሰርዮላችኋል። እጃችሁን ከፍ አድርጉና በክርስቶስ
ድኛለሁ በሉ ባካችሁ።
ታዲያ ጌታ ኢየሱስ ክርስቶስ ደግሞ መጣና እንደዚህ አለ። ዮሐንስ ወንጌል ምዕራፍ 17 ላይ እኔ የሰጠኸኝን ክብር ምን ብያቸዋለሁ? ሰጥቻቸዋለሁ። እኔ ደግሞ ስለ እነሱ ምን ብያለሁ?
ከብሬያለሁ። ያንተ ነበሩ ለእኔም ሰጣቸው፣ እኔ ደግሞ ክብርህን ሰጥቻቸዋለሁ አለና በምንም በላይ ከዓለም እንድታወጣቸው ሳይሆን በዓለም እንድጠብቃቸው እለምንሃለሁ አለው።
እግዚአብሔር ያከበረውን ሰው፣ እግዚአብሔር ያረገመውን ሰው አንተ እንዲህ ብለህ የምታይ ታዲያ ማነህ? አሁን ነገሩ መጣ አይደለ? ምንድን ነው እየሰበከን እያላችሁ ነበራል። አሁን መጣላችሁ። ስለዚህ ምን ማለት ነው? እግዚአብሔር
ያረገመውን ሰው አንተ ባይን ትረግመዋለህ? እግዚአብሔር አምላክ ያከበረውን ሰው
እኔ በጣም የሚገርመኝ ነገር አንድ ነገር ላሳያችሁ። እግዚአብሔር በደንብ ስሙኝ።
እባብን ሲረግመው ከእንስሳ ሰው ይበልጣል፣ ከአራዊት ሰው ይበልጣል። ሰው ከእንስሳ ሁሉ ይበልጣል። በእግዚአብሔር መልክና አምሳል እንፍጠር ብሎ ሲል መልክ ማለት ቀይ፣ ጥቁር፣ ነጭ አይደለም፣ ባህሪ ነው። ሰው እግዚአብሔር ጻድቅ ነው፣ ሰውም ጻድቅ ነው። እግዚአብሔር ይቅር ባይ ነው፣ ሰውም በይቅርታ የተሞላ ነው። እግዚአብሔር ቸር ነው፣ ሰውም ቸር ነው። ከእግዚአብሔር ተቀብለን የመጣ ነው። ከእንስሳ የሚለየን ባህሪ አለ። እግዚአብሔር ራሱን ነው ምድር ላይ እኛን ቁጭ ያለው። ከመልአክ አሳነስከው ብሎ ሲል ምን ማለት ነው? መልአክ በሱ ዘንድ ነው ያለው።
የሰው ልጅ ግን ምድር ላይ ነው ያለው። ስለዚህ ሰዎችን እግዚአብሔር ለምንድን ነው መላእክት መጥቶ ደህንነት የማይሰጠው ታውቃላችሁ? መላእክት የምስራች ነግሮ ነው የሚሄደው። መልአኩ መጥቶ ቆርኔሌዎስ ቤት ምዕራፍ 10 ላይ መጥቶ
ታደርገው የሚገባን የሚነግርህ ሰው ማን አለ? ጴጥሮስ አለ አለው። ጴጥሮስ ደህንነት መጥቶ የሰጠ ግን ለምን እሱ ንስሐ አስገብቶታል? አልተሰጠውም። እግዚአብሔር በራሱ መልክ ነው እየተጠቀመ ያለው። ሰው ሆይ ምን አይነት ክቡር ነህ! ዛሬ በኢየሱስ ስም እኔ በእግዚአብሔር መልክ ተፈጥሬያለሁ የሚል ጮኾ አሜን ይበል።
ሁለቱም ሴቶችም ወንዶችም ምንድን ናቸው? አዳም ናቸው። ሴቶችን የቀጣበት ምክንያት የሚያስት ቃል ስለሰማ፣ በክርስቶስ ኢየሱስ ግን እግዚአብሔር ይቅርታን አደረገ። ስለዚህ በሕይወታችሁ ላይ አንድ ነገር ማወቅ ያለባችሁ ግሩምና ድንቅ ሆኜ ተፈጥሬያለሁ። ይኸውላችሁ ከተማ ውስጥ ያለ እብድ በእግዚአብሔር መልክና አምሳል ነው የተፈጠረው። ሰይጣን ነው ሰውየውን ያሳበደው እንጂ ይህ የተፈጠረው ፍጡር ክቡር ፍጡር ነው። በእግዚአብሔር ቃል ነው መቃኘት ያለብን። እኛ አሁን ይሄ የከተማ የቀበሌ አስተሳሰብ እናውጣ፣ የመንደር አስተሳሰብ እናውጣ። ሰውን ሰው እንደሚገለው አይደለም። እግዚአብሔር ለሰው ልጆች የሰጠው ክብር ልዩ ነው። እግዚአብሔር እንደዚህ አለ፣ የአቤል ደም ወደ እኔ ይጮኻል። ለምንድን ነው እኔ የአቤል ጠባቂ ነኝ እንዲህ አለ። የአቤል ደም ወደ እኔ እየጮኸ ነው አለ። አቤልን ስለገደልከው አለው ምድር ካንተ የተነሳ አሁንም ምድርን ረገማት ይላል መጽሐፍ ቅዱስ ራሱ።
በሄድክበት ምንድን ነው ተቅበዝባዥና ኮብላይ
የሆነ ነገር ገደሉ። የሆነ ሰው የገደለ ሰው እንደዛ ነው። ጌታ ምስክር መጽሐፉ ነው የሚለው። የገደለ ሰው በቃ ካላችሁም እንግዲህ ዛሬ ምሕረት ይደረግላችሁ።
ጥላውን አያምንም።
ትላንት ሰርታችሁ መታችሁ ከሆነ ምድር ትከደዋለች።
ጥላውን አያምንም። ከዛ ተቅበዝባዥ ኮብላይ በቃ የሆነ ነገር ነው የሆነ በቃ አላምንም።
አንዳንዱ ሰው እኮ እንደዚህ ይላል። ገብቶሃል? ምንድን ነው የሚለው መሰለህ? ሚስቱንም አያምንም። ሰው የገደለ ሰው ታጠፋ ታሰግለኝ ይሆን ይላል። ተኝቶ ይላል። በጌታ ቤት መጽሐፉ ነው የሚለው። በቃ
ይጨነቃል። ደም ያለበት ሰው
በፍጹም ራሱን ማመን አይችልም። ከዚህ የተነሳ ሁሌ ይበረጋል። መጡብኝ ይላል። ስለዚህ ደሙ ወደ እኔ ይጮኻል አለ። እሱን የገደለ ሰባት እጥፍ ደግሞ አለ እግዚአብሔር። አስተምራችኋለሁ። እርግማን curse እግዚአብሔር በክርስቶስ መጥቶ ከሴቶች ላይ ሲሰብር፣ ኧረ ኢየሱስ ለዘላለም ጌታ ነው። ምክንያቱም የከበረውን የእግዚአብሔርን መልክ እየረገምከው ነው። ንቀት ማለት በጣም ከባድ ነው። እግዚአብሔር ያከበረውን ሰው አያዋርደው። ስለዚህ ለአንድ ሰው እንደዚህ በሉ፣ ከዛሬ ጀምሮ ለሰው ያለህ ቦታ ይስተካከል በለው። አዎ፣ በገንዘብ አትገምት ሰው፣ ወይም ደግሞ የሆነ የማይጠቅም ስራ ስለሰራም አትገምት። በጫማም ሰው እንዳትለኩ፣ በልብስም ሰው እንዳትለኩ። Be careful። እግዚአብሔር ምስክሬ ነው። እኔ ማስተምራችሁ ቃል ህይወት እንዲሆን ነው እንጂ ታሪክ ተረት ተረት አውርተን እንድንለያይ አይደለም። የተገለጠውን እውነት ካልያዛችሁት ነገ ህይወት አይኖራችሁ። እግዚአብሔር በገንዘብ ቁጥር ሰው አይገምትም። ግሩምና ድንቅ አድርጎ አፍንጫውን እዚህ ጋር አድርጎ፣ አይኑን እዚህ ጋር አድርጎ፣ ይኸው ጆሮውን እዚህ ጋር አድርጎ፣ እጁን እዚህ ጋር ገጥሞ ያገኘኸውን ሰው እሱ ክቡር ሰው ነው። ሰውን እየገላመጥክ የምትሄድ፣ ሰውን እየገላመጥሽ የምትሄጂ የተከበረውን የእግዚአብሔርን ባሪያ አሁን እዚህ ጋር ለጴንጤ ወይም እንደዛ አይደለም፣ ለተፈጠረ ሁሉ በእግዚአብሔር መልክና አምሳል አሕዛብ ይሁን ይመን ሙስሊም ይሁን ክርስቲያን ማንም ሰው ይሁን በእግዚአብሔር መልክ ተፈጥሯል። ስለዚህ የእግዚአብሔርን መልክ ማሳፈር ጥሩ አይደለም። እግዚአብሔር እየተናገረ ለዚህ አይንህ ከዚህ በኋላ እንደውም በጣም ከባድ ነው። በጣም ነው እንዲህ አይነት ችግር ያለባችሁ መጸለይ ያለባችሁ። No፣ ከእናታችሁ ለምዳችሁ ከሆነ አስተካክሉ። ከቤተሰቦቻችሁ ለምዳችሁት ከሆነ ይሄ አይን ይስተካከል።
እግዚአብሔር ይሄንን አይን እጠላዋለሁ። ለምን? መጀመሪያ
አንድ ቁጥር ላይ ጻፈ። ሁለት ነገሮች ከባድ ነገሮች አሉ። መጨረሻ የተጻፈና መጀመሪያ የተጻፈ ነገር። ሰባተኛው ነፍሴ አጸይፋ ትጠላዋለች ያለው ደግሞ አለ የመጀመሪያው ከስድስቱ መካከል ትዕቢተኛ አይን ለምን ተባለ? እግዚአብሔር ትዕቢተኛን አይን የሚጠላው የከበረው በእግዚአብሔር መልክ የተፈጠረውን ሰው አንተ ስታዋርደው፣ አንተ በንቀት ስታየው፣ እግዚአብሔር ክብሩን ያስቀመጠበትን ሰው፣ መልኩን ያስቀመጠበትን ሰው ስታዋርደው፣ እግዚአብሔር አዳምን ታዲያ ለምን አልረገመው? እግዚአብሔር ያልረገመውን ሰው አንተ ምን አገባህና ነው አንተ ለሆነ ጥቅማ ጥቅም የሆነ በቃ ይሄ ነገር በኢየሱስ ስም ከህይወታችን ላይ ዛሬ ይነቀል፣ ይነቀል። ይኸውልህ አንተን ማንም ምንም የማያደርግ እንዳይመስልህ፣ አንቺን ምንም የማያደርግ ሰማይ ይኸው በአንቺ ላይ ይነሳል። በደንብ ስማ። እሱ አንተ ልታሸንፈው ትችላለህ። በገንዘብ አቅም ልታሸንፈው ትችላለህ። በጉልበት ልታሸንፈው ትችላለህ። ግን የሚገርም ነገር ከማን ጋር ነው የምትጣላው? ከሰማይ ጋር ነው የምትጣላው። ስለዚህ ሰውን በንቀት እንዳታዩ። ይሄ ይስተካከል። በእንስሳ መልክ ስላልተፈጠረ፣ ስለዚህ በንቀት አይን ሰውን የሚያይ ትዕቢተኛን አይን እግዚአብሔር ይቃወማል። Hello፣ እየሰማችሁ ነው? ምን አይነት አይን? ለምን? በክብር የተፈጠረውን ሰው ስለናቅ። ሁለተኛ በእግዚአብሔር ላይ ያላችሁ አስተያየት ዘኍልቍ 13 ከ25 እስከ 33።
ምድሪቱንም ሰልለው ከ40 ቀን በኋላ ተመለሱ።
እሺ።
በፋራን ምድረ በዳና በቃዴስ ወዳሉት ወደ ሙሴና ወደ አሮን ወደ እስራኤልም ልጆች ማህበር ሁሉ ሄደው ደረሱ።
እሺ።
ወሬውንም ለእነርሱና ለማህበሩ ሁሉ ነገሯቸው።
እሺ።
የምድሪቱንም ፍሬ አሳዩአቸው።
የምድሪቱንም ፍሬ አሳዩአቸው። እሺ።
እንዲህም ብለው ነገሩት፣ ወደ ላከን ምድር ደረስን፣ እርሷም ወተትና ማር ታፈሳለች፣ ፍሬዋም ይህ ነው። ነገር ግን በምድሪቱ የሚኖሩ ሰዎች ኃያላን ናቸው፣ ከተሞቻቸውም የተመሸጉ እጅግም የጸኑ ናቸው።
እሺ።
ደግሞም በዚያ የዔናቅን ልጆች አየን።
እሺ።
በደቡብም ምድር አማሌቅ ተቀምጧል። በተራሮችም ኬጢያውያንና ኢያቡሳውያን አሞራውያን ተቀምጠዋል። ከነዓናዊውም በባህር ዳርና በዮርዳኖስ አጠገብ ተቀምጠዋል።
እሺ።
ካሌብም ሕዝቡን በሙሴ ፊት ዝም አሰኘና
ዝም አሰኘ። ምን አይነት ሰው ነው? እሺ።
ማሸነፍ እንችላለንና እንውጣ፣ እንውረሰው አለ። ከእርሱ ጋር የወጡ ሰዎች ግን በኃይል ከኛ ይበረታሉና በዚህ ሕዝብ ላይ መውጣት አንችልም አሉ።
እሺ።
ስለ ሰለሏትም ምድር ክፉ ወሬ ለእስራኤል ልጆች እያወሩ እኛ ዞረን የሰለልናት ምድር የሚኖሩባትን ሰዎች የምትበላ ምድር ናት። በእርሷ ዘንድ ያየናቸው ሰዎች ሁሉ ረጃጅም ሰዎች ናቸው።
እሺ።
በዚያም ከኒፍሊም ወገን የሆኑት ኒፍሊም የዔናቅን ልጆች አየን።
ምን አላቸው? አየናቸው። የማንን ልጆች? አሁን ስለ አይን ነው የምናወራው። በደንብ ስሙኝ። አየናቸው። የማንን ልጆች? የዔናቅን የንፍሊም አየናቸው።
ልጆች።
ከዛስ?
እኛም በዓይናችን ግምት
ይኸው አሁን እዚህ ጋር እኛም
በዓይናችን
በዓይናችን ፊት
ግምት እንደ አንበጣዎች ነበርን።
እንደ አንበጣዎች ነበርን።
እይታ። እሺ፣ ከዛስ?
ደግሞም እኛ በዓይናቸው ዘንድ እንዲሁ ነበርን አሉ።
እኛም በዓይናቸው ዘንድ እንዲሁ ነበር። 14 ቁጥር 1 እስከ 12 ቀጥለው።
ማኅበሩም ሁሉ ድምፃቸውን አንስተው ጮኹ።
በጌታ በኢየሱስ ስም። እሺ።
ሕዝቡም በዚያ ሌሊት አለቀሱ። የእስራኤልም ልጆች ሁሉ በሙሴና በአሮን ላይ አጉረመረሙ።
እሺ።
ማኅበሩም ሁሉ በግብፅ ምድር ሳለን ምነው በሞትን ኖሮ፣ ወይም በዚህ ምድረ በዳ ምነው በሞትን ኖሮ፣ እግዚአብሔርም በሰይፍ እንሞት ዘንድ ወደዚች ምድር ለምን ያገባናል? ሴቶቻችንና ልጆቻችን ምርኮ ይሆናሉ። ወደ ግብፅ መመለስ አይሻለንም
አሏቸው። አዳምጡ። እዚህ ጋር ህዝቡ ከግብፅ ምድር ማን ነው በክብር ያወጣው?
Hello፣ ከኔ ጋር ናችሁ? ከየት ምድር ነው እግዚአብሔር ያወጣው?
ከግብፅ።
ከግብፅ ምድር ነው የወጣው ህዝቡ። በምንድን ነው የወጣው? በታምራት። በምንድን ነው የወጣው? እግዚአብሔር ብኩር በመግደል ምድሪቱ ላይ curse በቃ የሞት በቃ ሞት በሞት በየቤቱ ሆኖ እግዚአብሔር በታምራት ያወጣው ህዝብ ወይኔ እንመለስ ብሎ አሰበ። ወይኔ እንመለስ። ለምንድን ነው እንዲህ የምታደርጉን? ለምን እንዲህ ታደርጋላችሁ? ከማን የተነሳ?
ከ10ሩ ሰዎች እይታ።
የ10ሩ ሰዎች እይታ እኛ በእነሱ ፊት ምንድን ነን? እንደ አንበጣ ነን፣ አንችላቸውም፣ ማሸነፍ አንችልም
ብለው ሲሉ ሁለቱ እይታቸው የተለየ ነው።
የሆነ ሰው ስለ እግዚአብሔር እይታ ዛሬ በኢየሱስ ስም እይታው ይስተካከላል። እጃችሁን ከፍ አድርጉና ስለ እግዚአብሔር ያለኝ እይታ ዛሬ ይስተካከላል በሉ።
ስለ እግዚአብሔር ያለኝ እይታ ዛሬ ይስተካከላል።
ዛሬ ጠማማ እይታ ይሰበራል። በእግዚአብሔር ላይ ያለ የተሳሳተ እይታ ዛሬ ይስተካከላል። እግዚአብሔር አምላክ ነው፣ እኛም አናቀውም። እርሱ እውነተኛ ዳኛ እይታችንን ዛሬ ያስተካክለዋል።
በእግዚአብሔር ላይ ያለውን ነገር እግዚአብሔርን ሳዩት እንደ ምናምን አዩት። አሁን ይኸው እዚህ ጋር ነው እይታ። እግዚአብሔር መንፈስ ነው ብያችኋለሁ፣ ግን ይታያል። እግዚአብሔርን አወረዱት፣ እግዚአብሔርን ዝቅ አደረጉት። ኧረ እኛ አንችላቸው፣ በምን አይነት ሂሳብ? እኛ አንችላቸውም፣ አናሸንፋቸውም። እነሱ የኢናቅ ዝርያ ምንድን ነው?
ረዣዥሞች ናቸው። እኛ ግን በእነሱ ፊት ስንታይ ምንድን ነን? አንበጣ ነን።
አንተ
አንበጣው የሰማይ አምላክ እግዚአብሔር ከሱ ጋር ስለሆነ ትልልቅ ረጃጅሙን ነገር እግዚአብሔር አምላክ ይውጠዋል።
ኢየሱስ ጌታ ነው። ሙሴ እንደዚህ እግዚአብሔርን ሳይ እንደዚህ አለ። እይታውን አስተካከለና ምን ትጮህብኛለህ? በእጅ ላይ ያለውን ብትረሳ እንደዚህ አለ። ዛሬ የምታያቸውን ግብፃዊው እንደ ጉድ እንደ ፌንጣ። የግብፅ ፈረስ በዓለም ላይ ታዋቂ ነው። የግብፅ ፈረስ በጣም ይታወቃል። መጽሐፍ እንደው እንደ መንፈስ ነው የሚሮጠው።
መጡባቸው። በዚህ በኩል ምን አለ? ባህር አለ። በዚህ ባህር አለ። በኋላ ጠላት እየመጣ ነው። እያለ ወይኔ ወይኔ በሞት ምናምን እንዲህ አለ። ዝም በሉ አለ። አሁን ዝም በሉ አለ። እናንተ ዝም ማቃና። ዛሬ የሆነ ሰው እግዚአብሔርን የማይበት ዓይን ይስተካከላል። እጃችሁን ከፍ አድርጉና እይታዬ ይስተካከላል በል እባክህ።
እይታዬ ይስተካከላል።
እናንተ ምን በሉ?
ዝም በሉ።
አሁን ይኸውልህ የምታጉረመርም ከሆነ ችግር ነው። ዝም በል ያለው ዝም በል። አሁን ይኸው እንደዚህ እየጋለቡ ከኋላ እንደ ፌንጣ እየመጣ እነኚህን የምታያቸውን ግብፃውያን ምን ማለት ነው? ለዘላለም ማለት ምን ማለት ነው? ይኸውልህ ነፍስ አይቀርም፣ በቃ የሉም፣ በህይወት አይኖሩም ማለት ነው።
እዛ በኋላ
ዛሬ የምታያቸውን ግብፃውያን ለዘላለም አታያቸውም። ሀርክ እጁን ወደ ላይ እነሱ ወጡ፣ ይሄዳሉ። ሲሄዱ ሲሄዱ እነሱ አሁን ሲጋልቡ ጨለማ መጣና ልክ እንደተናገረ ጨለማ ያዙ። እነሱ ጨለማ ውስጥ ወደ ሌላ መንገድ ይጋልባሉ፣
ወደዚህም ይጋልባሉ። እነሱ እየወጡ ነው። ሰዎቹ ቀኝ ኋላ ዙር ነው ይሮጣል ጨለማ ውስጥ። ጨለማው ልክ እንደ መዳበስ። የኔ አምላክ ዛሬ ስለ እግዚአብሔር ያላችሁ ችግራችሁ የሚያወራው ሌላ ነው። ሁኔታው የሚያወራው ሌላ ነው። እግዚአብሔር አምላክ የሌለውን ወደ መኖር ያመጣል።
አሜን።
ለማን እንደማወራ አላውቅም። እኔ እይታ ይስተካከል። ችግርህ እንዳያወራ፣ ሁኔታ እንዳያወራ፣ ያለበት ነገር እንዳያወራ፣ ሰማይን የሰራ ሰማይን የፈጠረ የሌለውን ወደ መኖር የሚያመጣ ስለ እግዚአብሔር ዛሬ የሆነ አይናችሁ ይከፈት። እጃችሁን ከፍ አድርጉና እግዚአብሔር ለእኔ ልዩ ነው በል እባክህ።
እግዚአብሔር ለእኔ ልዩ ነው።
እኔ ዛሬ በጣም እያበድኩ ነው። ይህንን ቃል በዓመትም አላገኘውም። እግዚአብሔር ስለገለጠልኝ ነው ማውራችሁ። በእውነት በሕያው ጌታ ፊት ዓይኔን ከፍቶት ጌታዬን ቃል አሳይቶኛል።
የሆኑ ሰዎች ዛሬ እይታቸው ይስተካከላል።
ስለ እግዚአብሔር ያለ እይታ አስተካክል። አንተ ሰው፣ አንቺ ሰው አስተካክል። አንተ ስላልተሳካ፣ አንተ ነገር ስላልሞላ በተሳሳተ እይታ እግዚአብሔርን ካየው እንደዛ አይደለም። ሙሴ እንደዚህ አለ፣ ዛሬ የምታያቸው ነው። ከዛ ልክ ሲናገር ጠላት ሰፈር ጨለማ ሆነ ይላል። ከዛ ይኸውልህ ቀኝ ኋላ ዙር እኮ ነው። ወደዚህ መሰላቸው፣ ወደዚህም ይነዳሉ። እስከሚነጋ ድረስ ባህሩ በጣም ረጅም ነው። እንግዲህ እስከሚነጋ ከነጋ በኋላ እግዚአብሔር ጨለማውን አነሳና ልክ አሁን እየጋለቡ ገቡ። ያስገባ ልክ ሁሉም ገብቶ ከጨረሰ በኋላ
የኔ አምላክ፣ ያንቺ አምላክ፣ ያንተ አምላክ እንደዚህ ነው። እጃችሁን ከፍ አድርጉና ስለ እግዚአብሔር ያለኝ እይታ ዛሬ ይስተካከላል በል እባክህ።
ስለ እግዚአብሔር ያለኝ እይታ ዛሬ ይስተካከላል።
እነኚህ ሰዎች እግዚአብሔርን ያዩበት በሌላ መንገድ እነሱን አዩ። ሳያቸው ረጃጅሞች ናቸው። ሮሮሮሮ እኛ አንችልም። ዘኍልቍ 14:4። እሺ።
እርስ በርሳቸውም ኑ አለቃ ሾመን ወደ ግብፅ እንመለስ ተባባሉ።
ይሄ ሁሉ እይታ የማ ችግር ነው? የአስሩ ሰዎች እይታ።
እኔ ዛሬ ለማን ነው የምናገረው? አይናችን ዛሬ አምላካችንን ማየት ይጀምር።
ይጀምር እግዚአብሔርን ማየት። የተሳሳተ እይታ ሰዎቹን ኑ ሙሴንም አንፈልግም፣
አሮንንም አንፈልግም፣ እናንተንም አንፈልግም። እኛ ግን
አሁን ከሚነግሩ መካከል ከተሳሳተ እይታ ካላቸው መካከል አለቃ እንሾማለን አሉ። ሙሴንም አንፈልግም፣ አሮንም በቃ ምን ያው ክፉ ባልንጀራ መልካሙን ምን ያደርጋል? በመጀመሪያ ደረጃ ውሏችሁ ከማን ጋር ነው? ቅድም ውሏችሁ የመጣችሁ ከማን ጋር ነው አውርታችሁ የመጣችሁት? ሁልጊዜ የምታገኙት ሰው የሚያወራችሁ ወደ ራሱ ሀሳብ ከሆነ እናንተም እዛ ችግር ውስጥ ነው ያላችሁት። ይሄንን የምትሰሙ ከሆነ ካነን የሚባል መለያ የምትለዩበት ነገር ከሌለ ለምን የእናት ልጅ አይሆንም? በደንብ ስማ። የሌዊ ልጆች ሌዋውያንን ወንድሞቻቸውን ነው በሰይፍ የጨረሷቸው። ተይ ከአንተ ጋር አልቆምም ብሎ ማለት ነው። እዚህ ጋር ግን ከአሮንም ጋር አልሆንም፣ ከሙሴም ጋር አንሆንም፣ ከነዚህ አስተሳሰባቸው እይታቸው ከተበላሸ፣ አስተያየታቸው ከወደቀ ሰዎች ጋር እንሾማለን። ከዛ ሙሴና
ሙሴና አሮንም በእስራኤል ልጆች ጉባኤ ፊት በግንባራቸው ወደቁ።
የተሳሳተ እይታ ጾም ጸሎት ያስገባል። ኧረ እግዚአብሔር ሆይ እንዳንጠፋ፣ ኧረ እግዚአብሔር ሆይ መጮህ ጀመሩ። ከዛስ?
ምድርን ከሰለሉት ጋር የነበሩት የነዌ ልጅ ኢያሱና የዮፎኒ ልጅ ካሌብ ልብሳቸውን ቀደዱ።
ቀደዱ። ሁለቱ ጀግናዎች። አንተ እይታቸው የተስተካከለ እነ ካሌብና እነ ኢያሱ ልብሳቸው ምን አደረጉ? ቀደዱ። ምን ሲሉ? አለቃ አንሹም ሲሉ፣ እንመለስ ሲሉ።
ዛሬ ጌልጌላ ላይ የሚፈጠሩ ኃያላኖች እንዳሉ ይታወቀኛል።
እይታቸው የተስተካከለ፣ እይታቸው ለእግዚአብሔር የቀና ሰዎች ጩኹና አሜን በል እባክህ። ለአንድ ሰው ያዘውና ከዚህ በኋላ እይታችን ይስተካከላል በል እባክህ።
ከዚህ በኋላ እይታችን ይስተካከላል።
ታናማ ካናና ልብሳቸው ምን አደረጉ? ቀደዱ።
ለእግዚአብሔር ያላቸው እይታ የተስተካከለ። ከዛ ምንድን ነው የሚለው? አዳምጡ።
ለእስራኤልም ልጆች ማኅበር ሁሉ ዞረን የሰለልናት ምድር እጅግ መልካም ናት።
አሁን ይኸውላችሁ ወደ ማስረዳት መጡ። እይታቸው የተስተካከለ፣ አይዟችሁ
ሰልለናት የመጣናት ምድር ስንቱ? ሁለቱ። ስንቱ? ሁለቱ።
ይኸው አንተ ይኸውልህ ከ30 ሸቃባ መንፈስ my God
የሆነ አንድ ሰው የሆነ ሀገር የሚለውጥ እባክህ በጌታ በኢየሱስ ስም የማይዝረከረክ ያ ሰው እኔ ነኝ አለኝ። ጮኸ አሜን ይበል እባክህ።
አሜን።
እጃችሁን ከፍ አድርጉና እይታ የተስተካከለ በል እባክህ።
እይታዬ ተስተካከለ።
ያቺ ምድር እንዴት መልካም መሰለቻችሁ! ወይኔ አሁን አይናቸው ይኸው የተከፈተ።
ለነገሩ ይኸውልህ በደንብ ስማ። የሚሰለለው በእግር አይደለም፣ የሚሰለለው በአይን ነው። የሚታየው በአይን ነው። እይታ ማለት ያየህበት። አንዳንዱ ሰው ይኸውልህ ይሄንን ፑልፒት ሳይ የተሰራበትን ነገር ይኸው ያና
ከዚህ ውስጥ ይኸው እዚህ የተደበቀው ወርቅ ያህል አንተን ሳይ እኔ አንተን የማይበት እይታ አለኝ። አንቺን ሳይሽ እኔ አንቺን የማይበት እይታ ይኸው በጌታ በኢየሱስ ስም ስለ አንተ ያለኝ እይታ ልዩ ነው። ጩኹና አሜን በል እባክህ። እጃችሁን ከፍ አድርጉና ስለ ራሴ ያለኝ እይታ ልዩ ነው በል እባክህ።
ስለ ራሴ ያለኝ እይታ ልዩ ነው።
ወሰድኩት በሉና ተቀመጡ።
ወሰድኩት።
ያበደ ሰው ሊያደርገኝ፣ እንደ ሰባኪም ሊያደርገኝ ነው። በጌታ በኢየሱስ ስም እይታ፣ ኧረ እይታ፣
ኧረ እይታ።
እና መልካም ናት። ከዛስ ቁጥሩ ንገረኝ በእግዚአብሔር።
8። እግዚአብሔርስ ከወደደን ወተትና ማር ወደምታፈሰው ወደዚች ምድር ያገባናል። እርሷን
አሁን ምን አሉ? ያገባናል። አትስሟቸው። የተዛባ እይታ አትስሟቸው። ያገባናል። ከዛስ ወተትና ማር ወደምታፈሰው ምድር እሺ፣ ከዛስ?
ያገባናል። እርሷንም ይሰጠናል።
እሷንም ደግሞ አንደኛ ያገባናል፣ ሁለተኛ ይሰጠናል። እይታ።
ነገር ግን በእግዚአብሔር ላይ አታምፁ።
በቃ ያው እይታችሁን አስተካክሉ። እዚህ ጋር ነው ዋናው ቃል። በእግዚአብሔር ላይ አሁን ዓላማው እዚህ ጋር ነው። ሰው በማን ላይ እያመፀ ነው?
በእግዚአብሔር ላይ አታምፁ፣ እይታችሁን አስተካክሉ። በእግዚአብሔር ላይ አታምፁ።
ምን አይነት
ሰው በማን ላይ እያመፀ ነው? ሲያጉረመርም በእግዚአብሔር ላይ እያመፀ ነው። በእግዚአብሔር ላይ አታምፁ። ከዛ ምንድን ነው የሚለው?
እንደ እንጀራ ይሆኑልናልና።
አታምፅ። እኔ ልንገርህ አለው፣ አታምፅ አንተ። እነኚህ የምታያቸው ሰዎች
ጠቅልለን እንበላቸዋል። አማዬ የሆነ ሰው ዛሬ አይኑ ይስተካከላል።
እንደ እንጀራ ይሆኑልናል። እንደማን ይሆኑልናል?
እንደ እንጀራ።
እንደ እንጀራ ይሆኑልናል። ቁጥር 9፣ እሺ።
የምድሪቱንም ሰዎች አትፍሩ፣
አሁን ደግሞ ምን ሰው ህዝቡን ምን አትበሉ፣ አትፍሩ።
ጥላቸው ከላያቸው ተገፏል።
ኧረ እኔ ልሞት ነው፣ ላብድ ነው። አንተ ምን አይነት ጉድ ነው? አስሩ እነሱ ጋር እይታቸው እኛ እንዳንመጣ፣ እነኚህ ደግሞ እኔ ይሄ ቃል ወሰድኩት ዛሬ። ጥላቸው ምን ብሏል? የጠላት ጥላ በኢየሱስም ተገፏል።
ጥላቸው ምን ብሏል? ተገፏል። በቃ ጥላቸው ተገፏል። እይታ ማለት አንደበት ላይ ያየኸውን ነው የምታወራው። ጥላቸው ተገፏል።
እግዚአብሔር ከኛ ጋር ነው።
በቃ እዚህ ጋር ይበቃኛል። ማ ከማ ጋር ነው?
እግዚአብሔር ከኛ ጋር።
አየህ እይታቸውን፣ አየሽ እይታቸውን። ከእንደገና እግዚአብሔር ከኛ ጋር ነው። ከዛስ ምን አትበሏቸው?
አትፍሯቸው፣ ተናገሯቸው።
አትፍሯቸው፣ አይዟችሁ፣ አትፍሩ። እነኚህ ዝም ብለው ነው እና እይታቸው የተበላሸ፣ እናንተ ምን አትፍሩ። ከዛስ?
ማህበሩ ሁሉ ግን በድንጋይ ይወግራቸው ዘንድ ተማከሩ።
ማህበሩ ሁሉ ግን ወይኔ ተናደደ። በቃ ይህ ምን አይነት ወሬ ነው የሚያወራው ይላል።
ጅላፎ እያለ ነው። ማህበሩ ሁሉ ተናደደ ይላል።
አንተ ሰዎቹ ድል እያወሩ፣ ስለ እግዚአብሔር ታላቅነት እያወሩ፣ ማህበሩ የማንን እይታ ስለተቀበሉ? የአስሩን ሰዎች እይታ ስለሰሙ። ከዛ በኋላ
የእግዚአብሔርም ክብር ለእስራኤል ልጆች ሁሉ በመገናኛው ድንኳን ተገለጠ።
አሁን እያንዳንዱ ሊቀጠቅጠው መጣ እግዚአብሔር። በቃ እዚህ ጋር ላቁ። በቃ ሊቀጠቅጠው ነው። ከዚህ በኋላ ያለውን ቤት አንብብ። ወገኖች፣ አንድ ነገር ልንገራችሁ፣ ስለ እግዚአብሔር ያላችሁ እይታ ይስተካከል። አዎ፣ ለሰው ያላችሁ እይታ ጠማማ እይታ፣ የንቀት እይታ፣ ለእግዚአብሔር ያላችሁ እይታ፣ ለእግዚአብሔር ያለን እይታ በአይን የሚገለጥ አይደለም። የሆነ ነገር አይተን ወይኔ ያለቀልኝ፣ ሞትኩኝ፣ ጠፋ፣ ወይኔ ባክ፣ የጊዜው መከራችን ነገ ድል አለው።
ኧረ አሜን አሜን። ነገ እግዚአብሔር ይጎበኘኛል። ነገ እግዚአብሔር ትልቅ ሰው ያደርገኛል። ነገ እግዚአብሔር ምድሪቱን አሳልፎ ይሰጠኛል።
ስለዚህ ዛሬ በጣም ያስተማርኳችሁ ስለ አይን ነው። እዚህ ጋር ላብቃ። እግዚአብሔር ምን አይነት አይንን ይቃወማል ብያችኋለሁ። ትዕቢተኛ አይን ይቃወማል። ትዕቢተኛ አይን በሁለት መንገድ አሳይቻችኋለሁ። አንደኛው ለሰው ያለን እይታ፣ ሁለተኛ ለእግዚአብሔር ያለን እይታ። እግዚአብሔር ሰማይና ምድርን የፈጠረ፣ ያለ ደግሞ የሚኖር፣ ሕያው የሆነ፣ በሁሉ ስፍራ የሚገኝ፣ ሰማይ ዙፋኑ የሆነ፣ ምድር የእግሩ መረገጫ የሆነች፣ በእኔና በአንተ በትንሹ ሰው ውስጥ ያደረ፣
አብሮን የሚንቀሳቀስ አምላክ።
እሱ የሌለው ወደ መኖር የሚያመጣ አምላክ ነው። አጠገባችሁ ያለውን ሰው ያንተ እግዚአብሔር እንዲህ ይልሃል በሉት። ላንተም ይጠነቀቃል፣ ለሌሎችም ተጠንቀቅ ይልሃል በሉት። ስለዚህ ይሄ ለረዳን ለእግዚአብሔር